አብርሽ የፍቅር ካላነሳ፣ ፍቅርን ካልተቼ ማደግ ስለማይችል፣ 500,000 subscribe መሙላት ስለሚፈልግ ነው እንደዛ በቻናሉ በቲክቶክ የለቀቀው እንጂ ለምን ለቀቀ? እስቲ ንገሩኝ። እስቲ የአብርሽ የሩታ አድናቂዎች እስቲ ንገሩኝ፣ ምን አስለቀቀው? ሰላም ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ አሁን ከማንም ወገን ሁኜ ሳይሆን እንደ አንድ ሰውነት ነው። እውነት አንደኛ የሀገር ልጆች ናቸው። እንደዛ ቁጭ ብለው አብሮ መብላት አብሮ መጠጣት ምንም ችግር የለውም። ይሄ የሚካበድ ነገር አይደለም። እናንተ አካበዳችሁት እንጂ። ሌላው ነገር ውዶቼ የልጅነቴ ብሎ ለምን ፖሰተ? እኔ አላምን ብዬ በፍጹም ወይ እሱ ወይ ሌላ ሰው እንጂ እሱ ሊሆን አይችልም ብዬ ነበር። እና የልጅነቴ ብሎ ምን አስፖሰተው? ሲጀመር ምን አስፖሰተው? እኔ ያልገባኝ ነገር ለምን መፖሰት አስፈለገ? በቃ ማለት የትናንት ህይወት ነው። አሁን ሩታ ጋር ሩታ ብዙ ዋጋ ከፍላለች። ፍቅረኛ አይነት ብሏል፣ ሽማግሌ ተልኳል ብሏል። እሱ ያለውን ነው የምንለው። እኛ አላመንም፣ እስካሁን ድረስ አላመንም። ምክንያቱም አንድ አመት ሙሉ አሁን ሽማግሌ ልልክ ነው፣ አሁን ሽማግሌዎቹ መጡ፣ ነገ ዱባይ እንሄዳለን እንደዛ እያለ ስለሆነ እኛ አላመንም። እሱ ብሏል። እንደገና አሁን ያንን ድሮ ምክንያቱም እዝጋ የአብርሽ አድናቂዎች እንደ ሰውነት እየነገርኳችሁ ነው። ምን አለ መሰላችሁ፣ አሁን አብረሽ ከዳኒ ጋራ እየሰራ ነው፣ ተው ብንለው አንስ አልሰማ አለን ብላችሁ ስለተዋችሁት idea ለመቀየር ነው ፍቅርን የተጠቀመው እንጂ ከፍቅር ጋር ፍቅር ኑሮበት ወይም እሷን ፈልጓት አይደለም። ያንን idea ለመቀየር ስለሚፈልግ ነው። ሲቀጥል በቃ ሁል ጊዜ ስላንተ መወራት አለበት ማለት ነው። ስላንተ ይከብዳል። አንዳንድ ጊዜ ብዙ ጊዜ ስናነሳ እኛ ክፉ ናችሁ ምናምን እየተባልን ነው። ነገር ግን ስለ አንተ ብቻ እንድወራልህ የምትፈልገው ነገር ይገርመኛል። Idea ለመቀየር ከዳኒ ጋር ለምን ይሰራል? ውሸቱን ነው፣ ሁሉም ነገር ውሸት ነው እያሉ አድናቂዎቹ ስለወቀሱትና ስለተቹት በቃ አትው እንደውም like እንዳታደርጉ እያሉ ሁላ አድናቂዎቹ በጣም ተናደው፣ ወዳጆቹ ተናደው እንደዛ ስላሉት ከዚያ በኋላ ምን አመጣ? ሌላ idea። ምክንያቱም ፍቅር እኔ ከሱ መፖሰት የፍቅር እዛ ጋር መጻፍ comment መጻፍ አልነበረባትም። ሲጀመር መጻፍ አልነበረባትም ባይ ነኝ። እንዳኔ ለምን ትጽፋለች? ሲጀመር ግማሾቻቸው የፍቅርዬ ወዳጆች ፉአድ ነው የጻፈው ትላላችሁ። ፉአድ ያለሷ ትዕዛዝ፣ ፉአድ ሰው አክባሪ፣ ስነ ስርዓት ያለው፣ ፍቅሯን ስርዓቱን የሚጠበቀ ነው። ፉአድ እዛ ጋር ሊጽፍ አይችልም። ሲቀጥል ነገ ትታረቃላችሁ ሊሆንም ይችላል ትርጉሙ። የማይሆን ነገር ብቻ ማሰብ ጥሩ አይደለም፣ አይደለም። ይሄን ነው የምለው ወዳጆቼ። Like፣ subscribe በማድረግ አዲስ ቻናሌ ነው ተቀላቀሉ። አመሰግናለሁ። ወዳችኋለሁ። በያላችሁበት ሰላማችሁ ይብዛ።